በመጀመሪያ ደረጃ የስደት እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ ሁላችሁም በየትኛውም ዓለም ስደት ላይ የምትኖሩ በሙሉ ፈጣሪ ጠብቃችሁ ከብዙ አይነት ነገሮች። ያው እንደምታውቁት ምናቅ እናውቀዋለን ስደትንና ስደትን ማያውቅ ሰው ምንም ብትሉት ሊገባው ስለማይችል ብቻ ግን ሁላችሁም ራሳችሁን ጠብቁ። እውነት ለመናገር ሰው ለሰው አዳኙ ነው፣ ሰው ለሰው ደግሞ ገዳዩም ነው እና ማለት በቃ አላደል ብቸኛ ብትሆኑ ደስ ይለኛል። ማለት ስደት ላይ አይናው እግዚአብሔር ያደላቸው እግዚአብሔር የፈቀደላቸው በጣም ምርጥ ምርጥ የሚባሉ ጓደኞች የሚወጣላቸው ሰው የሚባል ነገር የሚወጣላቸው ሰዎች እንዳለ አውቃለሁ። ነገር ግን አንድ ሰው ሰው ሲወጣለት አይታችሁ፣ አንድ ሰው ጓደኛ ሲያበጅ አይታችሁ ለእኔም ለሱ ጓደኛ እንዳገኘው ለእኔም ጓደኛ ይሆነኛል ብላችሁ እንዳትሸወዱ። ምክንያቱም ሁሉም ሰው እንደየሰው እንደየባህሪው እንደየሁኔታው ስለሚለያይ ማለት ነው። ብቸኝነት በስንት ጣዕሙ፣ ብቸኝነታችሁን ውደዱት። እንዲሁም ደግሞ ጓደኛ ያላችሁም ጓደኝነታችሁን ውደዱት። እባካችሁ ጓደኛ መሆን ስትፈልጉ፣ ሰውን መቅረብ ስትፈልጉ በንጹህ ልባችሁ ቅረቡ። አስመስላችሁ አትቅረቡ። ከሰው ልጅ የሆነ ነገር ፈልጋችሁ ያን ነገር እስክታገኙ፣ ያን ነገር እስክታነሱ፣ ያን ሰው እስክትጥሉት ብቻ አብራችሁ አትሁኑ እባካችሁ። የምሬን ነው። እግዚአብሔርን ጓደኛ ይወጣልኝ ጓደኛ እንደዚህ ነው ምናምን ሳይሆን እኔ ጓደኛ ሆናለሁ ወይ ነው። የሰው ልጅ በጥቅም በጭራሽ አትቅረቡት። ለራሳችሁ ያ ሰው ወዳችሁ ተመችቷችሁ እዛ ሰው ጋር ስትሆኑ ምቾት የሚሰጣችሁ ከሆነ እሱ ከዛ ሰው ጋር ጓደኛ ሆኑ። ያ ሰው የማይመቻችሁ ምቾት የማይሰጣችሁ ከሆነ ደግሞ አትሆኑ። በቃ አልፈልግም፣ እኔ ጓደኝነት አልወድም ማለት መብታችን ነው። አትሉም እንዴ? እንደዛ አትሉም? በቃ እኔ ጓደኛ አልፈልግም፣ እኔ ብቸኛ መሆን ነው ፈልገው። በቃ ያን ሰው ማትፈልጉት ከሆነ አስመስላችሁ አትቅረቡ። አስመስላችሁ ቀርባችሁ ሰዎችን አትስበሩ። በጣም ብዙ እኔ በበኩሌ በጣም ብዙ መልካም ሰዎችን አይቻለሁ ስደት ላይ እያለሁ ማለት ነው። በቃ በሆነ አጋጣሚ ሰዎቻችሁ ጋር ሄዳችሁ ምናምን የሀገራችን ልጆች አገኛለሁ። ባገኘናቸው ሰዓቶች ተጫውተን ደስ የሚል ጊዜ አሳልፈን ደስ ያለን ሰው ማለት የተመቸነውን አብሮን የሄደንን ስልክ ተቀብለን አብረን እናወራለን፣ እንመካከራለን ምናምን ብዙ ነገሮች አብራችሁ ከአንድ ቤት መኖሮች አይደለም በዚህ ቢሆን እንደዚህ ነው ምናምን ሀሳብ share እንደራረጋለን። ነገር ግን አሁን ላይ እያየሁት ያለሁት ነገር እጅግ በጣም በቃ ሰው መሆን ከንቱ ነው የሚያስብል ነገር ነውና እባካችሁ ሁላችሁም እንዳልኳችሁ አደራ እናታችሁን ተወጡ። ጓደኝነት አደራነት ነው፣ ወይም ደግሞ ብቸኝነት ምርጥ ነገር ነው። ይህን ነው ልላችሁ የምፈልገው። ይህንን ስላችሁም ባይ እየመጣኝ ነው። ማርያምን ነው የምላችሁ። ብዙ ጊዜ እንደዚህ አይነት ነገር ማውራት መናገር እፈልጋለሁ፣ ነገር ግን አቅም የለኝም እንደዛ ለማለት አቅም ስለሌለኝ። ነገር ግን እባካችሁ አይ ነው ሰው ይናፍቀናል፣ ጓደኝነት ይናፍቀናል። ግን በቃ ጊዜው እስኪደርስ እንታገስ። ጓደኛችን እኮ ጓደኛ አለን እኮ። ነገር ግን በቃ ጓደኛ፣ እናት፣ ወንድም፣ እህት፣ ወንድም በቃ ብዙ ነገር ጥለን የመጣ ነው። ምን ፈልገን ነው? ገንዘብ ፈልገን ነው አይደለም? ያን ነገር አሳክተን ስንወጣ በቃ አትሸወዱ። በጣም ብዙ ሰዎች የሚሸውዱ አሉ። አውቀው በቃ በተለይ ቤት ጥፉ እንደዚህ እናደርጋለን ምናምን ብለው በሌላ ነገር mood የሚይዙባችሁ፣ በህይወታችሁ ላይ የሚጫወቱባችሁ፣ የራሳቸውን ህይወት ያስተካከሉ የእናንተን ህይወት ገደል የሚሰዱ በጣም በጣም ብዙ ናቸው። ብዙ ነገር አያለሁኝ። በተለይ ቲክቶክ ላይ የማየው ነገር በሙሉ በጣም ነው የሚያስጠላው። በቃ ሰው መሆን ያስጠላል። እንዳልኳችሁ በጣም ብዙ ሰዎችን ስታዩ ኦ መታደል ትላላችሁ፣ ትቀናላችሁ። መንፈሳዊ ቅናት እንደዚህ አይነት ነገር ስታዩ ደግሞ ቅስማችሁ ይሰበራል። እና ሁላችሁም ራሳችሁን ጠብቁ። ስትሰሩም ተጠንቅቃችሁ ምግባችሁን ብሉ። በተቻላችሁ መጠን በቃ ምግብ ከቤት ራሱ ከሌለ ጠልባችሁ ብሉ። እግዚአብሔርን ከራስ በላይ ንፋስ ነው እና ራሳችሁን ጠብቁልኝ። በተረፈ ሁላችሁም ደግሞ በቃ በተቻላችሁ መጠን መደጋገፍ ልመዱ። የሆነ አትጨቃጨቁ፣ አትጣሉ። የራሳችንን አብረን የምንሰራቸው ከማዳማችን የምትጨቃጨቀው አይበቃም። እርስ በርሳችን እስኪ ለትንሽ ደቂቃም ቢሆን ሰላም እንባባል። በቃ በፍቅር እናውራ። እርስ በርስ ጸብ አትፍጠሩ። በቃ ለሌላ ሰው ብላችሁ ላልሆነ ለሌላ ሰው ብላችሁ እዛው ስደት ላይ የራሳችን ስሜት የሚረዳንን ሰው ይሆናል ልብ አትስበሩ። በቃ ማርያምን እኔ ስደት ላይ አሁን እናንተ ከእህቴ በላይ እናንተ ትረዱኛላችሁ። ለምን ስደትን ቀምሳችሁታል። እህቴ ትረዳኝ ይሆናል፣ ነገር ግን አላየችውም። ቦታው ላይ ረግጣ ስላላየችው ላትረዳ ትችላለች። ስለዚህ የስደት እህቶቻችን እህቶቻችን ናቸው። ማርያምን ቁስላችን ቁስላቸው፣ ቁስላቸው ቁስላችን ሊሆን ይገባል። እና አይዞን በርቱ፣ የማያልፍ ነገር የለም፣ እናልፈዋለን። ሁሉም ነገር እናልፈዋለን። በተረፈ ብቻ ምን ልላችሁ እንደገባው እንደ በቃ ምን ልላችሁ እንደፈለግኩ የተረዳችሁኝ ይመስለኛል። በተረፈ ወደ ሀሳቡ ስመጣ እንግዲህ ቡራ እንደምታዩት ኢንስታግራም story አድርጓል። ጅም እየሰሩ ነው። እዚህ ጋር ደግሞ ፎቶ እየተነሳ ነው ምናምን። ጸጉሩ ቤት ነው ያለው እንደምታዩት የሆነ ልጅ ጸጉሩ እየተስተካከለ፣ ሴት ልጅ የምታስተካከላቸው። ብሩኬ ደግሞ ፎቶ እየተነሳ ነው ያለው ማለት ነው። እና አብሮት ያለው ደግሞ ሚኮ የሚባለው ልጅ ቲክታከሩ የለም እሱ መሰለኝ ከጀርባ ጸጉሩን ሴትዋ እያስተካከለችው ያለችው ማለት ነው። እና እዚህ ጋር ደግሞ ሚፍታ፣ ማርክ እንዲሁም ደግሞ ብሩኬ ናቸው ጅም እንግዲህ እንትን እያሉ ያሉት እና ይመቻችሁ፣ በርቱ። ከዛ በመቀጠል ቅድም comment ላይ የጻፋችሁ ስላለ ለዛ ነው ሀይሚንም ብሩኬንም ደግሞ ይዣቸው የመጣሁት። ጸብ ላይ ሲሆኑ ብቻ ነው በራሳቸው ቻናል የሚመጡት። ጸብ ላይ ሳይሆኑ ሲቀሩ ይሄው ሳምንትም እያለፈ ነው በራሳቸው ቻናል እያላችሁ ነው። እና እነሱ ከፍ ያለ ደረጃ ላይ ደርሰው ማየት ስለምንፈልግ ነው ብላችሁኛል። አውቃለሁ፣ እረዳችኋለሁ። ለዛ እንደሆነ እንደምትቆጧቸውናል በደንብ አድርጌ ነው የማውቀውና ይመቻችሁ፣ ልባችሁን አይቀይርባችሁ ማለት ነው የምፈልገው። ግን ደግሞ እንዴት አለ መሰላችሁ፣ አንዳንዴ ሰው ስታግዙት ነው የሚያግዛችሁ። ልጅቱን አሁን character ተጫዋችልን ስላሏት ነው እንደሚያሰድባት እንደሚያስችቻት እያወቀች መጣ ያገዘቻቸው ማለት ነው። ስለዚህ ለዛ ነው እነሱም አሁን መልሰው ያን መስዋዕት መክፈል የፈለጉት ያን ነው። ለየሁሉም የሰሩትን ስራ ነው እየከፈሉላቸው ያሉት ማለት ነው። እኛን ደግሞ subscribe አድርጉ የሚሉን ደግሞ ምንድን ነው፣ ልክ እንደ ክፍያ ስለሆነ ለነዛ ሰው በቤተሰቦቻቸው ተመክተው ነው የሚባለው። በቃ የእውነት እንደምናደርግ ስለሚያውቁ ነው ያን ነገር የሚያደርጉትና በመቀጠል ደግሞ የልጅቷ ቻናል ተሰርቋል ብላችሁኛል። እውነት ለመናገር እንደዚህ አይነት ሰዎችን በጣም ነው የሚደብሩኝ። ማርያምን ሌባ የሆነ ሰው አልወድም። በቃ በስሬሱ ልክ ፎቶቸውን አንስታችሁ ቪዲዮ መስራት እኮ ትችላላችሁ፣ ግን እንደዚህ መስረቃችሁ በጣም ነው የሚያስጠላው፣ ይደብራል። ስለዚህ subscribe ማድረግ የፈለጋችሁ ሀይሚ ወይ ደግሞ ብሩኬ share ባደረጉት ግቡ። ሁሌም እላችኋለሁ share በተደረገ ግቡ እንጂ እንዲሁ post በተደረገ አትግቡ። በ share ስትገቡ ያው የራሷ link እንደሆነ ስለምናቅ እዛ ጋ ነው የገባሁት በእነሱ ነው። ቅድም ነግራችኋለሁ። በ share ኡ ገብቼ ነው እንትን ያደረግኩትና ያን ነገር ማድረግ ብትችሉ ደስ ይለኛል። ከዛ በመቀጠል እንግዲህ ፉፉና የፍቅር ነገር ትንሽ የሚከብድ ነገር አለው። ነገር ግን ከሁለታቸውም የሆነ እውነት እውነት part ያለ ይመስለኛል። ማለት እንዴት አድርጌ ልንገራችሁ? አሁን ፉፉ ከዚህ በፊትም የሆነ ሌላ ነገር አይተንበት አናቅም። እውነተኛ አፍቃሪ ነው እኔ እስከማውቀው ማለት ነው። ማለት እስካወቃቸው social media ላይ መጥቶ አፍቃሪ ቢሆን ነው እንደዚህ እስከ መውለድ የደረሱ ምናምን ብዙ ነገሮችን እስከዚህ ድረስ የደረሱና በቃ normal እንግዲህ ቻናሉ ምናምን ሁላቸውም ተመካክረው ያደረጉት ነገር ነው። የቤት መግዛታችን ምንድን ነው መኪና ምናምን ምናምን። አንዳንዴ ልጅነት ትንሽ የሚከብድ ነገር አለው ከጀርባ። የዘንድሮ ልጆች በነገሩ ትልቅ ሰው ሲነግራችሁ አትሰሙም። ይሄኔ ወይ እናት ወይ ሰው no ብሏችሁ ይሆናል። እኔ እህቴ ማለት ነው እግዚአብሔርን የሆነ ነገር ስፈልግ የሆነ ነገር እህቴ no ካለች no ነው በቃ። ከእኔ በላይ ነች፣ ታላቄ ነች። Life እንዴት እንዳይ አይተዋለች። ምን ማድረግ ማድረግ እንደሌለብኝ ታውቃለች። ቀድሜ ለታላቄ ሳላሳውቅ ምንም ነገር አላደርግም። ምንም ነገር ማለት ነው። እህቶች አሉኝ፣ ግን አንዷ እህቴ ናት እንትን በቃ እንደዚህ አይነት ነገሮችን check ማደርገው ምናምን ነገር። እና no ስትባሉ ስሙ። የሆነ በራሳችሁ የምትመሩት ነገር ትንሽ ይከብዳል። እናታችሁን እህታችሁን በደንብ አድርጋችሁ ታላቆቻችሁን አማክሩ። ከእናንተ ይልቅ እነሱ ስለሚያውቁ ማለት ነው። መቼም እኛ ስንበደል ስንጎዳ ስለማይወዱ ልላችሁ ፈልጌ ነውና በቃ ፉአድን ፈታ አርጉት ማለት ለቀቅ አድርጉት። በቃ ፍቅርንም ወደሚለው እንድትመጣ ፉአድም ወደሚለው እንዲመጣ በቃ ነገሩን ከስድብ ነጻ ብናደርገው ደስ ይለኛል። ከዛ በመቀጠል ደግሞ ፎቶ የህፃኗን ፎቶ ራሱ ዘቅዝቃችሁ ያየዋችሁ ሰዎች አላችሁና ምን አይነት ልብ እንዳላችሁ I don't know። የወለዳችሁም ትሆናላችሁ፣ ካልወለዳችሁም ነገ ትወልዳላችሁ። የት ልጅ ወንድም ልጅ የላችሁም እናንተ እህት ወንድም የላችሁም። Big shame በቃ በጣም ነው የሚደብረው፣ ያስጠላል። በቃ ሰው እንደዚህ ከሚዲያ አሁን በቃ ፉፉ እኮ በቃ ሚዲያ ላይ መጥፋት ካለብኝ ይጠፋሉ እያለ ለምን ይጠፋል? ሚዲያ እኮ ለሁላችን ነው የሚበቃው። እናንተ እሱ ሚዲያ ላይ ስለጠፋ ምንድን ነው የምትጠቀሙት? ምንድን ነው የምታገኙት? እስኪ ንገሩኝ። እኔ ሚዲያ ላይ ብጠፋ ለምሳሌ ምንድን ነው ልታገኙ የምትችሉት? ብሰራስ ምንድን ነው ልታገኙ የምትችሉት? በቃ ምንም አታገኙ፣ ምንም አታጡም። ስለዚህ normal በቃ ፍቱ። እንደዚህ አይነት ነገር ላይ በቃ አሁን እኔ እዚህ በፊትም ነግሬያችኋለሁ። ይህን ጥያቄ የምንጠይቃችኋለ ዛሬ አይደለም፣ የሆነ ቀን የሆነ ቀን በቃ ሁለታቸው ነገሩን ካረጋጉን በኋላ እንጠይቃቸዋለን። ስለዚህ እንደ ሰውኛ እኔ ብሆን ብለን እናስብ። እኔ ብሆን በዚህ ውስጥ በዚህ ገመድ ውስጥ የገባሁት ምን ማድረግ እችል ነበር ብለን ማሰብ እንችላለን። ስለዚህ ፉፉ በቃ ፏ በል፣ እግዚአብሔር ምንም እንዳይደብር። በቃ የሆነ ሰው ይጠላል፣ የሆነ ሰው ይወዳል። Normal ነው። እዚህ ምድር ላይ ማንንም እስከ መጨረሻው እንዲወድ ማድረግ አትችልም። ማንም እንዲጠላ ልታደርግም አትችልም። የሆነ 50% ይወዳል፣ 50% ይጠላል። አሁን ብቻ ሳይሆን በፊትም ፍቅርም እንደዛው 50% ይወድሻል፣ 50% ይጠላሻል። It's okay, normal። በቃ ህይወትሽ አያቆም፣ ህይወት አያቆም። ስለዚህ ሰው ወደዳችሁ ጠላችሁ ህይወታችሁ ሊያቆም ሊቀጥልም ስለማይችል ፏ በሉ። ሚዲያው መጣችሁ ፏፈሽ በሉበት። ዩቱብ የእናንታችሁ page ኣችሁ ነው ምናምን ምናምን ነገር።
ስለዚህ በቃ ፍቱ ሰዎች። ምንድን ነው የሆነ ጊዜ ጭቅጭቅ እናደርጋቸዋለን። በቃ እኔ ራሱ ቡጭቅ ነው ማድረጋቸው በቃ እዚህ ችግር ውስጥ ሲወጡ ማለት ነው። ስለዚህ ፉፉፋ በል ማርያምን በቃ ወንድ ልጅ አይክፋው፣ ወንድም ነው። እህት አይክፋት፣ በቃ እህት ነች። ሴት ልጅ አይክፋት፣ እህት ነች፣ እናት ነች። ወንድ ልጅ አባት ነው፣ ወንድም ነው፣ ልጅ ነው። በቃ ፏ በሉ ኑ በቃ ተንጎራደዱበት። ፉፉም ከፈለግከው ሰው ጋና ፍቅርም ብቻ ህይወታችሁ ይቀጥል፣ አይቸግራችሁ፣ አታልቅሱ፣ አንገታችሁን አትድፉ፣ ቀና በሉ። በቃ ምንድነው ሚዲያው ለማንም ይበቃል እንዴ! እግዚአብሔርን እኔ እዚህ ጋር ያወቅኳቸው ሰዎች ማንም እንዲጠፉ አልፈልግም። ገና አላወቅናቸው ይምጡ፣ ይስሩ፣ በቃ የፈለጉትን ነገር ይስሩ፣ ፏ ይበሉ በቃ። እና ሀይሚና ብሩኬ ደግሞ በቃ በቻናላችሁ አትጥፉ። ለምሳሌ ይህን ቪዲዮ የሰሩት እኮ ለሊዲያ ነው። ለሊዲያ የከፈቱ ቀን ቻናል ነው። በዛው ለዚችኛዋ ልጅም ከፍተውላት የሄዱት መሰለኝ። ወይ ደግሞ የእንትና የማን ነበረ? ኦ በሀብ ቪዲዮ የመጡ ቀን መሰለኝ። በሀብ ነው፣ በሀብ የመጡ ቀን ይሁን ብቻ የሆነ በአንድ ቀን ሁለት ቪዲዮ ሰርተዋል ሀይሚና ብሩኬ ማለት ነው። እና ይመቻችሁ። ከዚህ በኋላ focus አድርጎ ወደ ቻናላችሁ። እህት ወንድሞቻችሁ የሚቆጧችሁ ለራሳችሁ ብለው ነው። በተረፈ ያሳቀኝ comment፣ ኧረ ይቅርታ ሀይሚዬ አንቺን ውድድ ነው ማደርግሽ ብላ ማንች እንትና ግን አልፈልግም ብላ እግሯ እንደዚህ የሚዘቀዘቅ አሻንጉሊት በጣም ብዙ አየሁኝና እዚህ ጋም ከኔ ጋር መጣች። ኧረ ሙዬ ይቅርታ እንጂ እኔ እሷን subscribe አላደርግም ብላችኋል። ግዴታ የለውም የኔ ወዶች፣ ብቻ ይቅር በሏት እንጂ subscribe አድርጉም አታድርጉም ስልኩ የራሳችሁ ነው፣ ዩቱብ የራሳችሁ ነው፣ መብታችሁ ነው የፈለጋችሁን ነገር የማድረግ ማለት ነው። በተረፈ በጣም ነው የሳኩት። ማርያም comment እያየሁ ሳኩ ነበረ። ከዛም ቀጠል ደግሞ comment ለምንድን ነው ሀይሚና ብሩኬና ያንቺን channel share የማያደርጉት የሚል comment አይቻለሁኝና ቤተሰብ አሁን እነሱ share የሚያደርጉት ቻናል ወይ ደግሞ እዚህ ጋር መጠው ዩቱብ የሚሰሩት ምናምን እንትን ያሏቸውን ነው እንዳልኳችሁ ቅድም ያገዟቸውን ማለት በቦታው ላይ ተገኝተው አብረው ቪዲዮ ከነሱ ጋር የሰሩትን ይህ ብድር ነው። Character ና ተጫዋችልን ተባለች ወይ ቻናል ይከፈትላት ወይ ገንዘብ ብያቸው የለ ያንን ነው ያደረጉት። እና እነሱ ራሳቸው ደግሞ share ማድረግ በሚፈልጉ ጊዜ share ያደርጋሉ። እና በሌላ ነገር እንዳታዩት ብዬ ነው ማለት በቃ ይሄ ግዴታቸው ስለሆነ ነው። ልጅቱ መጣች፣ ክፍያዋ ነው። ይህ ቻናል የሚከፈትላቸው እነሱ ጋር መጥተው የሰሩት ክፍያቸው ነው። ስለዚህ ክፍያቸውን ለመመለስ ነው ያንን ነገር ያደረጉት። እነሱ ራሳቸው ደግሞ share ማድረግ የሚፈልጉትን ቻናል የፈለጉትን ቻናል ደግሞ share ማድረግ ከፈለጉ share ያደርጋሉ። ከዛ ውጭ ግን share ለምን አታደርጉም ብላችሁ አትቆጧቸው። እኔም ደግሞ ነው ልላችሁ አልችልም። ማለት መብታቸው ነው። የማንንም channel share ማድረግ አለማድረግ የራሳቸው ፍላጎት ስለሆነ ማለት ነው። ይሄን አድርጉልን አታድርጉልን ማለት ስለማንችል እላችኋለሁ። በተረፈ ግን ስላሰባችሁልኝ እንደዚህ ያክል ደረጃ ላይ ስላሰባችሁልኝ በጣም ነው የምወዳችሁ። በጣም ገርማችሁኛል። ማርያምን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እና በቃ ለዛ ነው ቻናል ላይ ሰው ቻናል ላይ ሄደው የምታያቸው እንደዛ ምናምን ይሄ እንትን ታውቃላችሁ፣ የገጠር ልጅ የሆናችሁ ምንድን ነው የሚባለው የሆነ አሁን አጨዳ ወይ ደግሞ እርሻ ምናምን ሲኖር ደባይት የሆነ ሰው መጥቶ አግዟችሁ ከዛ የሚሄዱት የለም ልክ እንደዛ ማለት ነው። እና ልክ እንደዛ ብድር በምድር ነው፣ ብድር እየመለሱ ነው ማለት ነው። ያው እኔ ገጠር ስለሆንኩ ነው ያንን የነገርኳችሁ። የከተማ ልጅ ምን እንደምትሆኑ አላቅም፣ በምን እንትን እንደምትሉ ማለት ነው። እኛ ጋር ገጠር ላይ ግን የሆነ ነገር አውሳችሁ ወይ ደግሞ ሄዳችሁላቸው ከነበረ ይመጡላችኋል። የሆነ ብድር ነው፣ ብድርማ አይደለም ይሄ ብቻ መተጋገዝ። ስለዚህ ተጋግዘው የሚሰሩት ነገር ነው። ፏ በሉ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በሌላ ቪዲዮ እንገናኛለን። መልካም ጊዜ ሁላችሁ። Bye.